ይህን ሀሳብ እኔ ከጠበቅኩት
ከአገር ውስጥ እስከ ውጭ አገር የመገናኛ ብዙሃን ቀልብን ስቧል። ተመራማሪው የዕድሜያቸውን ግማሽ ያህሉን ለዚህ የምርምር ሥራ ሰውተዋል። የቀድሞ ሳይንስና ቴክኖሎጂ የአሁኑ ኢኖቬሽንና ቴክኖሎጂ ሚኒስቴርም ምርምሩ የተሳለጠና ውጤታማ ይሆን ዘንድ የገንዘብ ድጋፍም ቸሮታል። አንድ ጊዜ ተዘርቶ በዓመት ከ2 እስከ 3 ጊዜ ምርት እየሰጠ ድጋሚ ማረስና መዝራት ሳያስፈልገው 7ና ከዚያ በላይ ለሚሆኑ ዓመታት ምርት ይሰጣል የተባለው የማሽላ ምርምር ተመራማሪው ሎሬት ታሌጌታ ልዑል ይባላሉ። በመጀመሪያ ያጠኑት የሕክምና ትምህርት ቢሆንም ኑሮ ከእጅ ወደ አፍ የሆነው የአገራቸው አርሶ አደር ሕይወትና አስተዳደጋቸው ግብርናውን ሊያዘምኑ በሚችሉ ምርምሮች ላይ እንዲያተኩሩ አድርጓቸዋል።
እኔም ያደግኩት የገበሬው ማህበረሰብ ውስጥ ስለሆነ ገበሬው ማህበረሰብ ውስጥ አድጌ ያው የገበሬውን ችግር ተካፍዬ የገበሬ ልጅም በመሆኔ እዛ ስላደግኩኝ በቃ ገበሬው በቃ እየተቸገረ የሚኖርበትና ለፍቶ ደክሞ ባዶ የሚቀርበት ስደት፣ ረሃብ ሁሉ እንደዚህ በተለይም ድራውት ድርቅ በሚነሳበት ጊዜ የገበሬው ችግር በጣም ከባድ ስለሆነ ያ ነገር ያሳስበኝ ነበር።
ሎሬት ታሌጌታ በምርምር ስራቸው አንድ ጊዜ ተዘርቶ ለ7 ዓመታት ምርት የሚሰጥ፣ ድርቅን መቋቋም የሚችል፣ በየትኛውም የአየር ጸባይ የሚበቅልና ራሱን ከወፍ የሚከላከል አራት አይነት የማሽላ ዝርያን አግኝተዋል።
በአመት አንዴ ብቻ ተዘርተው ነው ምርት የሚሰጡት። የኔ እቅድ ደግሞ በአመት አንዴ ደግሞ ሁለቴ፣ አንዴ በ normal ኡ ከበቀሉ በኋላ ድጋሜ ደግሞ ገበሬውን ምርት ቢሰጡት፣ ሳይዘሩ ቢበቅሉ መሬትን ከማረስ ገበሬውንም ከማድከም እና አፈሩንም ንጥረ ነገሩንም እንትን ሳያደርጉ ምርት የሚሰጡት ለገበሬው ከፍተኛ ጥቅም ስለሆነ perennial ሰብሎችን ወይም life span ያላቸው ወይም ደግሞ የማይሞቱ ሰብሎችን መጠቀም በማሰብ ነው ወደዚህ ምርምር ያስገባኝ።
አሁን ይሄ ማሽላ እንደምታዩት ሰኔ 20 2010 ዓመተ ምህረት አሁን ሶስተኛ አመቱ እየመጣ ነው። በአመት ሁለት ጊዜ ሶስት ጊዜ እየሰጠ እንግዲህ ይህን ምርት አሁን አራተኛው generation ላይ ደርሰናል ማለት ነው። እንግዲህ ምርምሩ አሁን ማጠናቀቂያው ላይ ደርሷል። አሁን ምንድነው የሚጠብቀው? አንድ ምርምር ከ research site ወጥቶ ወደ ገበሬው ለመተላለፍ የ variety release register መደረግ አለበት፣ ወይም ደግሞ ይሄ ዘር ለቀቃ ፕሮግራም ውስጥ መግባት አለበት። ስለዚህ አሁን እንግዲህ የግብርና ሚኒስቴርና የኢትዮጵያ ግብርና ምርምር ኢንስቲትዩት ይህንን ነገር ካደረጉ ቀጥታ ምርቱ ወደ ገበሬው ለመሰራጨትና ተግባራዊ ለመሆን ዝግጅት ላይ ይገኛል ማለት ነው።
ሰኔ 2010 ዓ.ም ከፍተኛ የመንግስት ባለስልጣናት፣ የህዝብ ተወካዮች ምክር ቤት አባላትና ተመራማሪዎች ምርምር ቦታው ድረስ ሄደው ጎብኝተውታል። የምርምር ውጤቱ ይበል የሚያሰኝ ነው በማለት ለተጠቃሚዎች እንደሚሰራጭም ቃል ገብተው ነበር።
ምርትና ምርታማነትን ከማሳደግ አኳያ፣ የግብርናውን ክፍለ ኢኮኖሚ ከማዘመን አኳያ ትልቅ የምርምር ስራ ነው ያየነው። ይበል የሚያሰኝና ትልቅ ስራ እየተሰራ እንደሆነ ነው ለሳይንስና ቴክኖሎጂ ሚኒስቴር ያየነው። መስፋት መቻል አለበት።
ይህን በእኛ በኩል እኛ በእያንዳንዱ ውክልና ባለን ወረዳዎች፣ ዞኖች ላይ ይህንን አርሶ አደሩ እንዲጠቀምበት ሀሳብ እንሰጣለን፣ ምክር ሀሳብ እንሰጣለን ማለት ነው።
የምግብ ዋስትና ከማረጋገጥ አልፎ አካባቢያዊ ስነ ምህዳርም እንደሚጠበቅ የታመነበት ይህ የምርምር ውጤት በዓመት ሁለት ጊዜ በሄክታር ከ60 እስከ 75 ኩንታል ምርትም ይገኝበታል። ልክ እንደ ጎተራ የእህል ባንክ ሆኖም ያገለግላል። በምርምር ሂደቱም አዲስ ምዕራፍን ከፍቷል።
ሁለት ጥቅም ይሰጣል ይሄ ማሽላ። አንድ ምንድነው? አንደኛው ጥቅሙ ያው ፍሬ በደንብ ይሰጣል። ፍሬ በደንብ ከሰጠ ደግሞ ለሰው ልጅ ምግብ ገበሬው አንዴ በአመት አንስቶ የመጀመሪያውን ዘርቶ ካነሳ በኋላ በሁለተኛው ዙር ላይ በሁለት እጥፍ የዛን እህል ምርት ቢያገኝ ጠቀሜታው ትልቅ ነው። ረሃብን control እናደርግበታለን ማለት ነው። ሁለተኛው ሌላው ጥቅሙ ደግሞ እሱ እንኳን ቢቀር በምርቱ እንኳን ቢቀር እነኚህ ሰብሎች በአመት ሙሉ ምርት ቅጠል ስለሚያወጡ ይሄ ቅጠሉ ለመኖ ከብቶችን እና silage እየተደረገ ከፍተኛ ወተት ማምረት የሚያስችል፣ ከብትን ማርባትና ስጋ ማድለብ የሚያስችል ጠቀሜታ አላቸው።
ዘሩን ቤት ውስጥ አከማቸን ነበር አርሶ አደሩ።
ዘሩን ቤት ውስጥ በሚያከማችበት ጊዜ ቃጠሎ ተነሳ ወይ የሆነ ነገር ሆነ እንበል። ድሮ ገበሬው ዘሩን ጎተራ ውስጥ ያደርጋል። ያደጉትም ሀገሮች በተሻሻለ preservation way ይጠቀሙና ዘሩን ለረዥም ዓመታት ያቆያሉ። አሁን ግን እኛ ያለና ጎተራውን ገበሬው መሬት ውስጥ ያድርገው፣ የዘር ባንክ ነው። አፈሩ at the same time የዘር ባንክ ሆነ። ዘሩ ያለው አፈር ውስጥ ነው ማለት ነው። ስለዚህ የወሰነ ችግር store ኡ ላይ ቢደርስበት እንኳን safe ነው ማለት ነው ከእንደዚህ አይነት risk ኦችም።
እስካሁን ካየኋቸው የምርምር ስራዎች በተለይም ደግሞ የ applied research የሚባለው የምርምር breakthrough ማለት እችላለሁ፣ ወይም ደግሞ extraordinary የሆነ ውጤት ያመጣ፣ ከተለመደው ከምናውቀው በጣም በትንሽ በትንሹ የምርምር ውጤት ናቸው ከምንላቸው የምርምር ስራዎች በላይ ትልቅ የምርምር ውጤት ሆኖ ያየሁት የምርምር ስራ ይሄ ማሽላ ላይ የተደረገው ምርምር ነው።
ምርምሩ ሀገር በቀል እውቀትን መሰረት በማድረግ በሀገር ውስጥ ተመራማሪዎች የተካሄደ፣ ምንም አይነት ቅይጥ ወይም ክልስ ነገር የሌለውና የማሽላውን ተፈጥሯዊ ባህሪ ብቻ መሰረት ያደረገ ነው። ተመራማሪውና የቀድሞ ሳይንስና ቴክኖሎጂ ሚኒስቴር የምርምር ስራው ሳይንሳዊ ሂደቱን የጠበቀና የሚጠበቀውን ውጤት ያስገኘ ነው ቢሉም ግብርና ምርምር ኢንስቲትዩትን ግን አላሳመነውም። በዚህም ምክንያት ጉዳዩ ሁለቱን አካላት እያወዛገበም ይገኛል።
እንዲህ አይነት ሀሳብ እንደማይመከር ነው፣ ውጤታማ እንደማይሆን እኔ የነገሩን። በዚህ ላይ ጊዜያችሁን ባታባክኑ፣ ይሄ እኛ እንኳን እናንተም ጊዜያችሁ ላባከናችሁበት እዛ እናዝናለን፣ ግን እኛን ደግሞ ከእናንተ ጋር ገብተን ጊዜያችንን ማባከን የለብንም። ስለዚህ ይሄ ውጤታማ ስለማይሆን እንደዚህ አይነቱ ነገር ከምትሰሩ ሌላ ነገር ብትሰሩ የተሻለ ነው የሚል አቋም ነበራቸው። ስለዚህ መግባባት አልቻልንም ነበረ ከምርምር ተቋሙ ጋር።
ሁሌ ድህነትን የምንወድ ይመስለኛል አንዳንዴ ዝም ብዬ ስገምተው። አሁን ድህነትን ማላቀቂያ ቴክኖሎጂ እዚሁ ቁጭ ብሏል ሀገራችን ውስጥ፣ በሀገራችን ተመራማሪዎች እጃቸው ላይ አለ። የግድ ከውጪ ሌላ ቴክኖሎጂ ይዘን ካልመጣን የሀገር ውስጥን አንጠቀም የሚለውን ነገር እኔ አግባብ ነው ብዬ አላስብም።
ይሄንን በተመለከተ ተቋሙ ጋር ወይም ቴክኖሎጂ ያገኘን ከሚለው ተቋም ጋር ባደረግነው ውይይት ሁለት አማራጮች አቀረብን። አንደኛው አማራጭ የቴክኖሎጂ ግኝት ባለቤቱ ቴክኖሎጂው ተረጋግጦ ወደ አርሶ አደሩ በአገሪቷ ውስጥ ባለው በ extension ስርዓት እንዲሰራጭ ብሎ ከተስማማ ባለው የምርምር ሂደት ውስጥ ፋይናንስ ተደርጎ ዝርያው ተመዝግቦ ወደ ተጠቃሚ ሊሄድበት የሚችልበት እድል እንዳለ ይሄን ነግረናቸዋል። ሁለተኛው አማራጭ ደግሞ ባለቤት ነን፣ የባለቤትነት ጥቅም እንፈልጋለን ካሉ ደግሞና እንደ ድርጅትም የተመዘገበ ስለሆነ የምርምር ስራውን ፋይናንስ አድርገው ለሚያስፈልገው በተለይ field ላይ ለሚሰሩ ስራዎች ወጪውን፣ ሌላው technical ድጋፍ ወጪ አንጠይቅም። Field ላይ ለሚሰሩ ስራዎች ወጪ ሸፍነው ያንን ማረጋገጫ ከሰራን በኋላ በሚመለከተው አካል ጸድቆ ወደ ተጠቃሚ የሚሄድበት እድል እንዳለ ይሄንን ለባለቤቶቹ ገልጸንላቸዋል።
በመሰረቱ ይሄ ምርምር በባህሪው ማለት ነው በየመሀል ላይ የሚሰጣቸው እንትኖች አሉ፣ ውጤቶች አሉ። እና ለምሳሌ እስከ ከ5 እስከ ሰባተኛ ሰባት ዙር ድረስ ያለምንም ዘር ራሱን ያባዛ ምርቶችን ይሰጣል የሚል ሀሳብ ስለሆነ ከ1 አመት ጀምሮ ወይም ከ2 አመት የምናገኛቸው ውጤቶች አሉ በመሀል። እና እነዛን ውጤቶች እንደ መጨረሻ ውጤት ተደርገው ከታሰቡ ምናልባት እንትንም ሊሆን ይችላል። ከዛም ባሳየው አመርቂ የመጀመሪያ ውጤቶች ምናልባት ወደ መጨረሻው ወይንም ደግሞ ወደ ህብረተሰቡ የሚገባበትን መንገድ ማመቻቸት ይቻል ይሆናል።
የተለያየ የአየር ጸባይ ባላቸው አካባቢዎች ተሞክሮ ውጤታማ ቢሆንም ምርምሩ የተካሄደበት ቦታና የምርምር ሂደቱ ሁለቱን አካላት እያወዛገበ ቀጥሏል። ከዚህም በተጨማሪም ለአንድ ዝርያ ማረጋገጫ የተጠየቀው የገንዘብ መጠንም ሌላው የውዝግቡ አካል ነው።
ዘር ስጡን የሚለው ጥያቄ አለ፣ ጠይቀውናል። ዘር ስንሰጥ ግን I think እኛ የብዙ አመት የምርምር ውጤታችን ነው። ብዙ ነገር ለኔ ይሄ ህይወቴ ነው፣ ለኔ ልጄ ነው። ይሄ ልጄን ዝም ብለህ ስጠኝ ብትለኝ ለኔ በጣም shock ነው የሚያደርገኝ። ምናልባት ለሌላ ሰው ሌላ ነገር ሊመስል፣ ተራ ነገር ሊመስለው ይችላል።
እኔ ከዛ ውስጥ እንዴት select አድርጌ እንዳወጣኋቸው፣ ምን ያህል ዘመኔ እንደፈጀሁባቸው እኔ አውቃለሁ። ስለዚህ ዝም ብለህ አንስተህ እንካ ሞክረው ብዬ የምሰጥበት አይደለም። ይሄ የህይወት ጉዳይ ነው። አንዱም ደግሞ ለዚች ሀገር እኔም እኛ የምንሰራው ለኢትዮጵያ የኢትዮጵያ ሀብት እንጂ የኔም አይደለም። ይሄ ለኢትዮጵያውያኖች ሀብታቸውን ጠብቄ ለኢትዮጵያ ማስተላለፍ ነው የምፈልገው።
በአጠቃላይ በሀገር ደረጃ ወደ 167 ዝርያ በ company ዎች የቀረቡ agreement ተፈራርመን ያስመዘገብናቸው አሉ። በሀገር ደረጃ የተለየ አዲስ ነገር አይደለም። ማንኛውም company ሲመጣ ከኛ ጋር ይፈራረማል። ሲፈራረም እኛ ኃላፊነት ወስደን scientific መንገዱን ተከትለን የሰውየውም የባለቤትነት መብት በማይጎዳበት መልኩ ስራውን የመስራት ኃላፊነት ወስደን እንሰራለን። ባለቤቱ ግን ቴክኖሎጂውን ማቅረብ መቻል አለበት። ቴክኖሎጂውን ካላቀረበ በምን ከየት አምጥተን ነው የምንሰራው? ቴክኖሎጂውን የመስጠት ፈቃደኝነት የለም።
ውጤታማነቱ ላይ ምንም ጥርጥር የለንም። ያንን አረጋግጠናል። ምርታማነትን ከማሳደግ አንጻር አንድ፣ ሁለተኛ ደግሞ የግብርና ስራዎችን ከመቀነስ፣ አሁን እኛ እንግዲህ የዘራነውና ያረስነው፣ መሬቱን ያለሰለስነው፣ ያረስነው፣ በትራክተር ብዙ ነገሮች ያደረግነው፣ ወጪ ያወጣነው አንድ ጊዜ ብቻ ነው።
እኛ ይሄ ቴክኖሎጂ አዲስ ግኝት ነው ብለንም አናምንም። አዲስም ነገር አይደለም። አዲስ ለመሆኑ ምንም እስካሁን ያየነው ምንም ማረጋገጫ የለም። የቀረቡትን መረጃዎች ስናያቸው አንድ ቴክኖሎጂ ለማመንጨት ያላቸው step ኦች የምንላቸው step ኦች አሉ። አንደኛው የተጠቃሚ ፍላጎት ምንድን ነው ብሎ መነሳት መቻል አለበት። ምንድን ነው አርሶ አደሩ የሚፈልገው? የአሰራር የአመራረት ሂደቱ ምን ይመስላል? ነባራዊ ሁኔታ ምን ይመስላል? አብዛኛው የማሽላ አብቃይ አካባቢ ውሃ ገብ መሬት ያለው ብዙ አርሶ አደር የለም ኢትዮጵያ ውስጥ። ይህን ቴክኖሎጂ መጠቀም እንኳን አለበት ብለን ብናስብ ምን ያህሉ ነው አርሶ አደሩ፣ ምን ያህል አርሶ አደር ይጠቀመዋል የሚለው ነገር በደንብ critically ታይቷል ብለን አናምነው።
አሁን ችግሩ ምንድን ነው? ህጉ ነው ለመርዳት የሚያስችል አይደለም። ለእነሱም አሁን አንዱ ተጽዕኖ ያደረገባቸው ያንን ህጉን ጠብቀው መሄድ ስላለባቸው፣ ህጉ አንድ የውጭ ተመራማሪ ሆኖ ከመጣ፣ አሁን ለምሳሌ እኛ የተቸገርንበት አሁን 250 ሺህ ብር per ለእያንዳንዱ ዝርያ test ቢደረግ ልንከፍል ነው ማለት ነው። 250 ሺህ ብር ደግሞ ለእኛ በጣም ከባድ ገንዘብ ነው። ይሄ እንግዲህ በአራቱን እንኳን አምስትና አራት ዝርያዎችን ከ1 ሚሊየን በአመት ከ1,200,000 ምናምን ሺህ ብር በላይ ልንጠየቅ ነው ማለት ነው። ያን መክፈል አንችልም። ህይወት መቀየር ሳይሆን ይታሰብ የነበረው የዕለት ገንዘብ ማግኘት ላይ የነበረ እቅድ ስለ ፕላን የነበረው ያለው አሰራር እሱን base ስላደረገ ይመስለኛል አሁን ለእነሱም ችግር ሆነባቸው።
አንድ ባለቤት ነኝ ብሎ ፓተንት ጠብቃለሁ ብሎ የሚል ተቋም ኃላፊነት ወስዶ ከሚሰራው አካል ጋር እኛ letter consent የምንገባ ወይንም protect የምናደርገው ቴክኖሎጂው ወደ ሌላ ተጠቃሚ ወደ ሶስተኛ ወገን እንዳይሄድ የመጠበቅ ኃላፊነት መውሰድ እንችላለን። ከዛ ውጭ ግን የአንድ company ባለቤት ነኝ ብሎ ነገ ሸጦ ለመጠቀም የሚችልን ብሎ ያሰበውን ቴክኖሎጂ በ tax payer money አስመዝግበህ እንካ ተጠቀም ብሎ መስጠት ይህ አይሆንም።
የምርምር ውጤቱ ለመሬት ኪራይ፣ ለሰራተኛ ደሞዝና ተያያዥ የመስክ ስራዎች የመንግስት 2 ሚሊዮን ብር መዋለ ንዋይንም ጠይቋል። ምርቱን ለመጠቀም የውጭ ሀገራት ጥያቄ ተደጋግሞ እየተሰማ ነውና የመንግስት ቁርጠኛ ውሳኔ ግድ የሚልበት ጊዜ ላይ ተደርሷል።
አፍሪካ ውስጥ በተለይ ማሽላ ተጠቃሚ ሙሉ በሙሉ ዋነኛ ምግባቸው የሆኑ የአፍሪካ ሀገሮች እንደዚህ አይነት ፍላጎት አላቸው፣ አሳይተውናል። ግን እኛ ደግሞ አሁን በዚህም ብንለው ወደ ህዝብ አልደረሰም፣ በዚህም ብንለው እኛ በጣም እድሜ ልካችን፣ እውነቴ ነው። እኔ ቦታ ላይ ሆነ ብታየው ልትል የምችል why not ለኢትዮጵያ ህዝብ እኮ ይህ አገዳው ይጠቅመዋል። ከብቶቹን በበጋ እኮ ህይወት ሊታደግበት ይችላል እኮ። እንደው ለምን እንደሆነ አላቅም። እንደዚህ ማካበድ አያስፈልግም።
ይሄ ነገር በአይን እየታየ ነው። እያወራን ያለነው ተረት አይደለም፣ እንቆቅልሽ አይደለም፣ በአይን የሚታይ ነገር ነው። ስለዚህ በእርግጥ የሚመለከታቸው የመንግስት አካላት ሳይንስና ቴክኖሎጂን ጨምሮ ሌሎችም ግብርናም አብረውን እየደገፉ ነው። ግን ከዚህ በበለጠ energetic ሆነው ይህን የታየ ነገር፣ ይህን ተረት ያልሆነ ነገር፣ ይህን በአይን ሊታይ የቻለ ነገር ወደ ገበሬው እናድርሰው። ተባብረን አርሶ አደሩ ጋር ይድረስና ለሀገሪቱ መስጠት ያለበትን ጥቅም ይስጥ።
ከኛ መቅረት የለበትም። ከተቋማት መቅረት የለበትም። ከግለሰቦችና ከኃላፊዎች መቅረት የለበትም። ከኛ እየቀረ፣ ከግለሰቦችና ከኃላፊዎች እየቀረ አብዛኛው መጠቀም የሚገባው ህዝባችን ሳይጠቀም በአንድ ሰው ምክንያት፣ በአንድ ግለሰብ ምክንያት፣ በአንድ መመሪያ ምክንያት መጠቀም የሚገባው የማህበረሰባችን ክፍል ሳይጠቀም መቅረት የለበትም።
የ government commitment፣ የፓርላማ የነኚህ ህግ አውጪውም ሆነ ስራ አስፈጻሚው commitment ያስፈልጋል። ገዳቢ ህጎች ካሉ ለኢትዮጵያ ሕዝብ ጥቅም እስከሆነ ድረስ መሰረዝም። ፖሊሲ እየተቀየረ አይደል አሁን? ስለዚህ ፖሊሲ መቀየር ከቻለ አሳሪ ህጎች ካሉ መፍታት፣ አሳሪ የቴክኒክ ሰዎች ካሉ ማንሳት፣ ውጤት ላይ መድረስ ያስፈልጋል።
እኛ እንደ ተቋም ቴክኖሎጂ ይዞ የመጣ ማንኛውንም ተቋም የማገዝ ኃላፊነት አለብን፣ እናግዛለን። ከዛ ውጭ ግን ቴክኖሎጂ ይሄ በዚህ መንገድ ሄዳለሁ ብሎ ካለ ያ መብቱ ነው፣ የ company ው ምርጫ እኮ ነው።
ይሄ የሀገር ሀብት ነው። የሀገር ሀብት ደግሞ የሚቆጣጠር አካል አለ። ምክንያቱም ይሄ ምርምር ወይም ሀብት ብለን የምንጠራው ወደ ውጭ ሲሄድ ይሄንን ደግሞ ወደ ውጭ እንዳይሄድ የምናደርገው የራሳችን በተለይ ደግሞ ከሚመለከተው አካል ጋር የሚደረጉ እንቅስቃሴዎች ይኖራሉ ማለት ነው።
በቅርቡ መንግስት አገር በቀል የኢኮኖሚ ማሻሻያ መርሃ ግብር መንደፉም ይታወሳል። መርሃ ግብሩን ለማሳካት የግብርናውን ዘርፍ ማዘመን ግድ ነው። ለዚህ ደግሞ እንዲህ አይነት ሀገር በቀል የምርምር ውጤቶች ሚና እንደዋዛ መታለፍ የለበትም። ከምንም በላይ ዋጋ ማግኘት ያለበት አለመግባባቱ የፈጠረው ችግር ሳይሆን ምርምሩን ለድህነት መዋጊያ ማድረጉ ላይ ነውና፣ ስለሆነም ራቅ ብሎ ማሰብም ይጠይቃል። ከተመራማሪው ተጠቃሚነት ይልቅ የሀገር እድገት ይበጃልና።